አንዳንዴ ሰዎች መልካምነት ሞኝነት ይመስላቸዋል። መልካም ስትሆኑ ሞኝ የሆናችሁ ይመስላቸዋል። አይደለም። ከ depression ያወጣችኋል፣ ከድብርት ያወጣችኋል፣ በጣም ደስተኛ እንድትሆኑ ያደርጋችኋል። ያ ብቻ አይደለም። Anxiety ከሚባለው ችግር፣ የጭንቀት ችግር፣ የጭንቀት ህመም፣ psychological ችግር ነፃ ነው የምትሆኑት። የሚሰጥ ሰው፣ መልካም የሚያደርግ ሰው እርካታ አለው። መልካምነት በገንዘብ በመስጠት፣ ልብስ በመስጠት ብቻ አይደለም። ለሰዎች በመገኘት፣ ጊዜ በመስጠት፣ smile በማድረግ፣ አይዞሽ በማለት፣ ፍቅርን በማሳየት፣ መልካምነትን በማሳየት፣ ሄዶ በመጎብኘት፣ ይሄ ደግሞ contentment የሚባለው እርካታ የሚባለውን ነገር በህይወታችሁ ይሰጣችኋል። ሶስተኛ self esteem የሚባለው በራሳችሁ መተማመን፣ ለራሳችሁ የምትሰጡትን ክብር መልካምነት ይጨምራል። መልካም ብንሆን፣ ሁል ጊዜ ስንወጣም ስንገባም መልካም ሆነን ብንመላለስ ለራሳችን ያለን ክብር፣ ውስጣችን ለራሳችን የሚሰጠው ክብር ይጨምራል። ይሄ ብቻ አይደለም። Optimism የሚባለው ነገን በብርሃን ማየት፣ ነገን ተስፋ ማድረግ፣ ስለ ነገ መልካም አመለካከት እንዲኖረን kindness መልካምነት ያሳያል። ይሄ በጥናቶች የተረጋገጠ ነው። ከዚህ በተጨማሪ ድብርት የሚባለው ነገር፣ depression የሚባለው ነገር መልካም ሰዎችን አያጠቃም።